እንዴት ዋላችሁ? ደህና ናችሁ? ደህና ናችሁ? አሜን። ይመጣል ይመጣል ይላል። የዛሬ የኔ መልእክት ይመጣል ነው። በዚህ ሀገር ልምድ ንግስቲቷ በነበረች ጊዜ እሷ ስትመጣ፣ አሁን ደግሞ ንጉሱ በሚመጣበት ጊዜ ምን እንደሚደረግ ታውቃላችሁ? ባንዲራ ይሰቀላል። መንገድ ሁሉ lamp post በሙሉ ይቀባል። እዛ ተከትላችሁ ከቆማችሁ እና የማትንቀሳቀሱ ከሆነ እናንተም ትቀባላችሁ። ሁሉ ነገር ይቀቡታል። እና ምን ይባላል? የዚች ሀገር ንግስት በነበረች ጊዜ እንደ paint ነው የምትሸተው ይባላል። ምክንያቱም በምትሄድበት ቦታ ሁሉ እየተቀባ refresh እየሆነ ነው። ሁሉ ቦታ ስትሄድ ይቀባል። ስለዚህ paint የቀለም ሽታ ሁሉ ጊዜ ከዛም ይዛ ከዚህም ይዛ ከዛም ይዛ ስለምትመጣ ምን ነው የሚባለው? እንደ ቀለም ትሸታለች ይባላል። እንደ ቀለም ትሸታለች። ዛሬ ይመጣል የምለውን ነገር ነው አብረን የምናየው። ስንቶቻችሁ እቅጩን ንገሩኝ። እርግጠኞች ካልሆናችሁ እጃችሁን አታውጡ። ምክንያቱም የሚከተል ነገር አለው። ጌታ ኢየሱስን እንደ ግል አዳኜ አውቀዋለሁ የምትሉ እስቲ አውቀዋለሁ፣ ሰምቻለሁ አይደለም፣ ስለ እሱ ማወቅም አይደለም፣ እሱን አውቀዋለሁ። ሃሌሉያ ሃሌሉያ። ኢየሱስን ያ የምታውቁት ጌታ ይመጣል። እሱ ነው የኔ መልእክት። ኢየሱስ ይመጣል። ኢየሱስ ለአንተ ይመጣል፣ ለአንቺ ይመጣል። ኢየሱስን የማታውቁ ደግሞ ይመጣባችኋል። ሁለት ነገር፣ ወይ ይመጣብናል፣ ወይ ይመጣልናል። ወይ እናውቀዋለን፣ ወይ አናውቀውም። ወይ እንታዘዛለን፣ ወይ አንታዘዘውም። እሱን ነው የምናየው። አሜን። ማቴዎስ ወንጌል ባለፈው ጊዜም ስናገር በማቴዎስ ወንጌል ውስጥ አንድ ቦታ ወስጄ ነው የተናገርኩት። የዛሬው ግን ይኸው ጠለቅ ብዬ አላየውም። ምክንያቱም እመለስበታለሁ ሌላ ጊዜ። ለምን? በጣም አስፈላጊ ስለሆነ፣ ለምን? የእያንዳንዳችን የሕይወታችን መሰረት ስለሆነ፣ ክርስትናችን የምንጠለጠለው እዛ ላይ ስለሆነ፣ ኢየሱስ ከእያንዳንዳችን የሚጠብቀው የሞተልን ጌታ፣ የተዋረደልን ጌታ፣ በቀራንዮ መስቀል ላይ የሞተው ጌታ፣ የተተፋበት ጌታ፣ ሰማያትን ጥሎ የመጣ ጌታ ለእኔና ለአንቺ ነው፣ ላንተ ነው። እሱ ይመጣል። አሜን። ይመጣል። በሚመጣበት ጊዜ ደግሞ እንትን አለው፣ criteria አለው። እውነት ለእኔ ይመጣል ብለን የምንጠባበቀው እንደኔ እድሜ ያላችሁ ሰዎች ስለሌላችሁ እኔ በጣም ነው የምጠባበቀው። ያቺ ቀን ብትመጣ ከእሱ ጋር መሆን በጣም በጣም ነው የምናፍቀው። ሐዋርያ ጳውሎስ ምን ይላል? ለእኔ እዚህ መሆን ለእናንተ ይጠቅማችኋል ይላል መቆየቴ። ነገር ግን የምናፍቀው አንድ ነገር አለ፣ እሱ ጋር መሆን ይላል። ጌታን በጣም ስለሚወደው እንደ ሐዋርያ ጳውሎስ እኔም በደረጃ ይወደዋለሁ። ስለዚህ ማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ያለውን እናነባለን። ተነስተን ቆመን እናነባለን። ለምን እንደሆነ ልንገራችሁ። ተነስተን ቆመን የምናነብበት ዋናው ምክንያት እኔ ስናገር የማትሰሙ ከሆነ፣ አሎ፣ እኔ ስናገር የማትሰሙ ከሆነ ሰምታችኋል። ሳነበው ስለ ቆማችሁ ቆማችሁ አተኙም ብዬ አስባለሁ።
ራእይ ውስጥ ምን ይላል? የዚህን ራእይ መጽሐፍ የዚህን መጽሐፍ ቃል የሚሰማ ሁሉ የተባረከ ነው ይላል። ሃሌሉያ! የሚሰማ ሁሉ ብትወድም ባትወድም አንድ ቀን ለምስክርነት አጠገባችሁ ይቆማል። ማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ እንደዚህ ይላል። የሰው ልጅ በክብሩ በሚመጣበት ጊዜ ከሱም ጋር ቅዱሳን መላእክቱ ሁሉ በዛን ጊዜ በክብሩ ዙፋን ይቀመጣል ይላል። ማነው በክብሩ ዙፋን ላይ የሚቀመጠው? ኢየሱስ በክብሩ ዙፋን ላይ ይቀመጣል ይላል። አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛ በጎቹን እና ፍየሎቹን እንደሚለይ እርሱም ይለያቸዋል። በጎችንም በቀኙ ፍየሎችን በግራ ያቆማቸዋል ይላል። ከዛ በኋላ አሁን ከለያቸው በኋላ ወደ ቀኙ ይዞርና ይላል። ወደ ቀኙ ይዞርና በቀኙ በኩል አለ፣ እናንተ የአባቴ ብሩካን ኑ፣ ዓለም ከመፈጠሩ ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ። ተርቤ አብልታችሁኛልና፣ ተጠምቼም አጠጥታችሁኛልና፣ እንግዳ ሆኜም ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና። ጻድቃንም መልሰው እንደዚህ ይላሉ፣ ጌታ ሆይ፣ ጌታ ሆይ፣ ተርበህ አይተንህ መቼ አበላንህ? ወይስ ተጠምተህ አይተንህ መቼ አጠጣንህ? እንግዳ ሆነህስ አንተን መቼ ተቀበልንህ? ወይስ ታርዘህ አንተን መቼ አለበስንህ? ወይስ ታስረህ ወይስ ታመህ ወይስ ታስረህ፣ ይቅርታ፣ አንተን መቼ ወደ አንተ መጥተን ምን ይላል?
አይተን መቼ ወደ አንተ መጣን?
አዎ፣ ንጉሱ መልሶ እቺን ቃል በደንብ ያዙልኝ። እቺን ቃል ቁጥር 40 ላይ ያለችው፣ እውነት እላችኋለሁ ከሁሉ የሚያንሱ በእነዚህ ከወንድሞቼ በአንዱ ላይ እንኳን ስላደረጋችሁ ለእኔ እንዳደረጋችሁ ነው ይላቸዋል። በዛን ጊዜ ወደ ግራ ደግሞ ይዞርና ያሉትን ደግሞ ይላቸዋል፣ እናንተ እርጉማን ከሰይጣን ከመላእክቱ ጋር ወደ ተዘጋጀ ወደ ዘላለም እሳት ከኔ ሂዱ። ተርቤ አላለበሳችሁኝም፣ ተጠምቼ አላጠጣችሁኝም፣ እንግዳ ሆኜ አልተቀበላችሁኝም፣ ታርዤ አላለበሳችሁኝም፣ ታምሜ ታስሬ አልጠየቃችሁኝም ምና። እነሱም ደግሞ ይመልሱና ጌታ ሆይ፣ ጌታ ሆይ፣ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታስረህ ወይስ ታመህ ወይስ ታስረህ መቼ አንተን አላገለገልንህም ይሉታል። ያን ጊዜ እውነት እላችኋለሁ ከሁሉ የሚያንሱ ከነዚህ ከታናናሾቹ ያላደረጋችሁት ለእኔ ደግሞ አላደረጋችሁም ብሎ ይመልስላቸዋል። እነዛም ወደ ዘላለም ቅጣት፣ ጻድቃንም ወደ ዘላለም ሕይወት ይሄዳሉ። እንጸልይ። ቅዱስና ልዑል ኃያል የሆንክ እግዚአብሔር አምላካችን ሆይ ስለ ወደድከን እናመሰግንሃለን። ሕይወት ስለሰጠህን እናመሰግንሃለን። ልጆች ስላደረግከን እናመሰግንሃለን። በፊትህ ስለሰበሰብከን እናመሰግናለን። አባቴና አምላኬ ሆይ በጌታ በኢየሱስ ክርስቶስ ስም የተሰጠንን ኃላፊነት እንድንጠብቅ፣ ጌታ ሆይ አንተ እንደወደድከን ለመውደድ፣ አንተ ጌታ ሆይ ለተናናሾቹ እንደምታስብላቸው እንድናስብላቸው፣ ከራሳችንን አልፈን ጌታ ሆይ ሌሎችን ለመመልከት እንድንችል፣ ለሌሎች መጸለይ እንድንችል፣ ለሌሎች እግዚአብሔር መቃታት እንድንችል፣ ሌት ተቀን እግዚአብሔር ከራሳችን አልፈን ሌሎችን ጌታ ሆይ የእኛ ሕይወት፣ የእኛ ምስክርነት፣ የእኛ ያንተ መሆን፣ አንተ በእኛ ውስጥ መሆን ምልክቱ ጌታ ሆይ ለሌሎች በረከት እንዲታረገን ነው። ጌታ ሆይ ያንን እግዚአብሔር ኃላፊነት እንድንሸክመው ዛሬ ከሰዓት በኋላ ላይ እያንዳንዳችን ተናገር። ክብር ሁሉ ለአንተ ይሁን በኢየሱስ ስም አሜን አሜን። ሰምታችኋል አይደል? I hope ሰምታችኋል። አሜን። ዛሬ ኢየሱስ ያድናል ዓለም የሚለው ነው። ኢየሱስ ይመጣል ነው የምላችሁ። ምክንያቱም ኢየሱስ አለ በዚህ ቦታ። ሃሌሉያ! በክብሩ አለ፣ በትንሣኤ ኃይሉ አለ። ስለዚህ አንቺንም አንተንም ይመለከታል። ብንወድም ይመለከተናል። አንዳንድ ጊዜ ከራሳችን ብቻ ተውጠን ሌሎችን የምንረሳበት ጊዜ አለ። ይመጣል ይመጣል። እዚህ ላይ ኢየሱስ ይመጣል። ክርስቲያን ሆይ ኢየሱስ ይመጣል። ጌታን የምታውቀው ኢየሱስ ይመጣል። ለጌታ የተለየ የተለየሽ ጌታ ይመጣል። ይመጣል ብቻ አይደለም። በፊቱ በምንቆምበት ጊዜ ያቺ ቀን ይግባኝ የሌላት ቀን ናት። እስከ ዛሬ ይቅርታ አለ። ዛሬ አሁን ዛሬ እንደ ቃሉ ተገኝተን ባንኖር፣ ለጌታ እንደ ቃሉ ባንታዘዝ፣ ዛሬ grace period አለ፣ ጸጋ ዘመን አለ። ለእያንዳንዳችን ጸጋ ዘመን ሰጥቶናል እግዚአብሔር እንድንመለስ፣ ንስሐ እንድንገባ፣ እግዚአብሔር ሆይ ይቅር በለኝ አጥፍቻለሁ ይቅር በለኝ ልንለው grace አለ። የ grace ዘመን ነው፣ የጸጋ ዘመን ነው። የጸጋ ዘመን የሚያልቅበት ቀን አለ፣ ግን መቼ እንደሆነ አናውቅም። አይገርማችሁም? ጌታ ኢየሱስ ምን አለ? ቀኗንና ሰዓቷን ማንም የሚያውቅ የለም። ሃሌሉያ! አሁን በዚች ጊዜ ብቅ ብል፣ በዚች ጊዜ ብቅ ብል ምን አይነት ደስታ ይሰማችኋል? ከዚህ ጣጣ ሁሉ፣ ከዚህ ችግር ሁሉ፣ ከዚህ ውሸት ሁሉ፣ ከዚህ ስቃይ ሁሉ እግዚአብሔር መጥቶ ቢገላግለን ደስ አይልም? እኔ በጣም እናስናል። ስለዚህ እንደዚህ ይላል፣ ኢየሱስ ካዳነን በኋላ ኢየሱስ ያድናል ብለን ሰበክን ወንጌል፣ ለዓለም ሁሉ ተሰበከ ወንጌል፣ ዓለም ሁሉ ሰማ ወንጌል። ለጌታ ለኢየሱስ ክርስቶስ ለወንጌሉ የታዘዙት ሁሉ ዳኑ። በኢየሱስ ክርስቶስም በቤቱ ተሰበሰቡ ሰዎች። ነገር ግን እንደ ቃሉ ካልኖሩ በስተቀር ያቺ የምትመጣው ቀን በጣም የሚያሳዝን ቀን ነው ለዘላለም። የአንድ ጊዜ ብቻ ጊዜያዊ ብቻ ቢሆን ጥሩ በሆነ ነበር። በጣም ጥሩ በሆነ ነበር። ምክንያቱም ጊዜ ቢሰጠንና ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ ጊዜ ስጠንና ንስሐ እንግባ፣ እባክህ ጌታ ሆይ እስከ ዛሬ ጥሩ አልነበርኩም፣ ግን ከዛሬ ጀምሬ ልንለው አንችልም። The last moment, the last moment፣ የመጨረሻ ቀን በክብሩ ይመጣል። ከመላእክቱ ጋር ታጅቦ ይመጣል። ድብቅ አይደለም ያ ቀን። ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ የሚታይበት ቀን ነው ኢየሱስ ሲመጣ። ለዚህ ነው ሌላ ጊዜ ይሄንን እንደገና revise እናደርጋለን ያልኳችሁ። ምክንያቱም ኢየሱስ በሚመጣበት ጊዜ ያ ቀን ቦታ ስለሌለ አዳራሽ ስለማይበቃ ይላል የራእይ መጽሐፍ፣ በሰማይ እንገናኛለን። ያ ቀን ትልቅ ትልቅ የትልቅ ትልቅ ስለሆነ በቃላት ሊገለጽ የማይቻል የሰው ልጆች የሚሰበሰቡበት ቀን ስለሆነ በሰማይ ነው የምንሰበሰበው። ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ይታያል።
በጣም ይታያል። ግልጽ ሆኖ ይታያል። ልናመልጠው አንችልም። ይታያል። ከመላእክቱ ጋር ሆኖ ነው የሚመጣው። ይታያል። ዙፋኑ ሰማይና ምድርን የሞላ ጌታ ነው። ሃሌሉያ። ዙፋኑ እንደው ዝም ብለህ አንድ ወንበር ቁጭ ያለ ወንበር እንዳይምሰላችሁ። እዛ ወንበር ላይ ሲቀመጥ ኢየሱስ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ያያል። ዓይኖቹ እንደ ፀሐይ የሚያበራ ይላል። ድምፁ እንደ ብዙ ውሆች የሆነ ይላል። ራእይ ምዕራፍ 1 ላይ ብታዩ ኢየሱስ ሲመጣ በጣም የሚያስደስት፣ በጣም የሚያስፈራ፣ በጣም መግቢያ መደበቂያ ቦታ የሚያሳጣ አመጣጥ ነው የሚመጣው። በስሙ ላመኑት ይመጣል። በኢየሱስ ክርስቶስ ያመኑት በሙሉ ፍርሃት የለባቸውም፣ ስጋት የለባቸውም፣ ምንም የለባቸውም። ያ ቀን ፊታቸው እንደ ፀሐይ እየበራ ደስታ እየተሞላባቸው ኢየሱስን ሊቀበሉ ይመጣሉ። አንድ በጣም በጣም የሚወዳቸው አንድ ሽማግሌ ነበሩና አንድ ጊዜ ቀብርህና ከእሳቸው ጋር የእሳቸው ጓደኛ ሞቱና ቀብር ስንሄድ እዛ ቀብር ቦታ ሰውየው ጓደኛቸው እየቀበርን ነው እንዲያደርጉና ታውቃለህ ያለው ጌታ ሲመጣ እኮ እዚህ ነው የሚጀምረው አሉ። ጌታ ሲመጣ movement ኡ excitement ኡ እዚህ ነው የሚጀምረው። በጌታ ሞተህ ከሆነ፣ በጌታ ሞተሽ ከሆነ ጌታ በሚመጣበት ጊዜ ህይወት ባለው ካለ ሰውዬ ቀደም ብለህ ነው የምትሄደው። ወረፋ ተይዟል ማለት ነው። እኔ ቶሎ ብዬ ይዛል ነው ወረፋ ከእናንተ ለመቅደም። ላመኑት ይመጣል። በስሙ ላመኑት የእሱ ለሆኑት ይመጣል። ይመጣላችኋል። ይመጣባችኋል አይደለም፣ ይመጣላችኋል። ችግራችሁን ለመግፈፍ፣ የዚህን ዓለም ጣጣ ለማክተም፣ ለዘላለም ከእሱ ጋር በአባቱ ቤት እንድትኖሩ ለማድረግ። አንድ ሰውዬ እንደዚህ አሉ። የኢየሱስ ስም አዎ ነው ስሙ አሉ። አዎ ይሆናል። እሱ ያለ ሁሉ አዎ ነው። ለእያንዳንዳችን ኢየሱስ promise የገባ አንድ promise ጠብ አትልም፣ ጠብ አትልም፣ ትመጣለች። ስለዚህ ኢየሱስ ለአንቺም ይመጣል፣ ለእኔም ይመጣል፣ በስሙ ላመኑት ሁሉ ይመጣል፣ ለፍጥረታት ሁሉ ይመጣል። ከዘፍጥረት ጀምሮ የሰው ልጆች ከተፈጠሩበት ጊዜ ጀምሮ ሁሉም የሚሰበሰቡበት ትልቅ ቀን ነው። ትልቅ ቀን ነው። በኢየሱስ ክርስቶስ ያመኑ፣ በእግዚአብሔር ያመኑ፣ ሕይወታቸውን ለእግዚአብሔር የሰጡ አንድ ሰው አይጠፋም። እዛ ለታ ሁሉም ይነሳሉ። ኦ ሃሌሉያ! እንዴት አለ ስብሰባ መሰላችሁ! ዘማሪ ግን ለብቻ የለውም። ሁላችን እንዘምራለን። የሚገርማችሁ ነገር እኔም እዘምራለሁ እዛ ለታ። ዳውዬ አይ ያንተ መዝሙር ትክክል አይደለም ሊለኝ አይችልም። ሙዚቃ የሚጫው መላእክም ዜማ ውስጥ ሁላችን እንገባለን የእግዚአብሔርን ክብር ለመዘመር። ልዩ ቀን ነው ወገኖቼ። ለፍጥረታት ሁሉ በዙፋኑ ላይ የተቀመጡ ለበጉ ለመስገድ፣ ከበጉ ፊት ለፊት ለመሆን መጽሐፍ ሲከፈት ይላል። መጽሐፍ ሲከፈት ራእይ ምዕራፍ 20 ላይ ሄዳችሁ መጽሐፍ ሲከፈት፣ የሕይወት መጽሐፍ ሲከፈት፣ ኦ ሃሌሉያ! እዛለታ ጆኒ አለሁ ይላል። እርገጤ አለሁ፣ እገሌ አለሁ፣ ስሙ በሕይወት መጽሐፍ ውስጥ ያልተጻፈ ይላል። ደግሞ በጣም የሚያስፈራ ነገር ልንገራችሁ። በቤተ ክርስቲያን ውስጥ መዝሙር እየዘመርን፣ ስብከት እየሰበክን፣ የእግዚአብሔር ልጆች እያገለገልን የለህም፣ አንተ እዚህ ውስጥ የለህም ብንባል የት ነው የምንገባው?
ስንጮህ እኮ ነበር፣ ስናመልክ እኮ ነበር፣ ስናስመልክ እኮ ነበር። ወገኖቼ እምነታችንን ጥርት አድርገን ጥብቅ አድርገን እንዲህ ሙጥኝ አድርገን መያዝ ያለብን ነገር ነው። ማንም እንዳይወስድባችሁ ያችን ያመናችሁበትን እምነት ማንም ሊወስድባችሁ እንዳይችል። የሚገርማችሁ ነገር አሁን ያነበብነው የመጽሐፍ ቅዱስ ክፍል ውስጥ criteria ው አንድ ብቻ ነው። Criteria ው ምን መሰላችሁ? Criteria ው ከኛ ያለፈ ነው። የእኛን እምነት ብቻ አይደለም የሚጠይቀው። የእኛ በክርስቶስ ማመናችን ብቻ አይደለም የሚጠይቀው። የእኛን በክርስቶስ ጸንተን የምንቆም ከሆነ ከራሳችን አልፈን ለሌሎች ምን ያህል እንደምናስብ የሚያሳይ ክፍል ነው። ለሌሎች የምናስብ ከሆነ፣ ለሌሎች የምንቃተት ከሆነ፣ ለሌሎች ሁል ጊዜ እኛ ከራሳችን አልፈን የምናስብ ሰዎች ከሆነ ይላል፣ ለእነዚህ ለታናናሾቹ ያላደረጋችሁት ለእኔም አላደረጋችሁ። ዝም ብለህ ነው ስሜን ስጠራ የነበረው። ዝም ብለህ ነው አመልካለሁ የምትለኝ። ዝም ብለህ ነው እኔ እኮ ያንተ ነኝ የምትለኝ። ምክንያቱም ይታያል፣ ፍቅራችሁ በአድራጎት ይታያል፣ ይታያል። የእግዚአብሔር መሆናችሁን ይታያል። የእግዚአብሔር መሆናችሁን፣ ለኢየሱስ ክርስቶስ በሕይወታችሁ ውስጥ መንገሱን፣ የኢየሱስ ክርስቶስ መንፈስ ቅዱስ በዚህ በውስጣችሁ ያለው መሆኑን የሚያረጋግጥ አንድ ሌላ ምልክት አለ። በጣም አለ። እጅግ በጣም አለ። በጣም አለ። ለእነዚህ ለታናናሾቹ ይላል። በነገራችን ላይ እኛ እንደው ዝም ብላችሁ ቤታችሁ ነው ባዶ እንዳታደርጉ። ሄጄ አልብሼ በቃ የታረዘውን አልብሻለሁ ብዬ እቆማለሁ ብላችሁ ደግሞ ባይቋራጭ እንዳታስቡ። አያዋጣም። የሚያዋጣው ከኢየሱስ ክርስቶስ ጋር መጓዝ ነው። ከኢየሱስ ክርስቶስ፣ የኢየሱስ ክርስቶስ ዓይን እንዲኖራችሁ፣ የኢየሱስ ክርስቶስ ጆሮ እንዲኖራችሁ፣ የኢየሱስ ክርስቶስ ስሜት እንዲኖራችሁ። ዛሬ በእኔ እይታ ብቻ፣ በእኔ ስሜት ብቻ፣ ለእኔ ይጠቅመኛል ብቻ ብዬ ሌላውን የሚጎዳው፣ ሌላ ላይ የምናገር ከሆነ፣ ሌላውን የሚያማ ከሆነ፣ ሌላውን የሚዘርፈው ከሆነ ሰብአዊነቱን ኢየሱስ ደስ አይለውም። ኢየሱስ ደስ አይለውም። እሱ ለሁሉም ሞቷል። ልንገራችሁ፣ እሱ ለእኔ እንደሞተ ለጆኒ ሞቷል። ለጆኒ እንደሆነ ለፓስተር ሞቷል። ለፓስተር እንደሆነ ለዴቪዬ ሞቷል። ለሁላችንም ሞቷል ኢየሱስ። እሱ የሚያየው በእሱ ያመነው ሕይወቱን ለኢየሱስ የሰጠው በእግዚአብሔር መንፈስ የተለወጠ ሰው ለኢየሱስ እንደ ዓይኑ ብሌን ነው። እንደ ዓይኑ ብሌን ነው። ዓይናቸውን ብሌን ምን ያህል sensitive እንደሆነ ታውቃላችሁ? እኔ እንኳን መነጽር እንደዛ ነው። እስቲ እንደዚህ በሉ እናንተ። አይ አንተማ ሜትር ነው ያስቀረኸው። እንዲህ ስታቀርቡ አይኖቻችሁን ልትነኩ አትችሉም። አትነኩም። እንደዚህ ስታደርጉ አትነኩም። እኔ መነጽር ስላለኝ ነው። ጌታ ኢየሱስ እንደ ዓይኔ ብሌን ነው ይላል። እያንዳንዳችሁ የዓይኔ ብሌን የምነካ ልነካ የሚችል ሰው አንተን ይነካል። Security አለ፣ ዋስትና አለ። ስለዚህ ኢየሱስ ለአንተ ይመጣል፣ ለአንቺም ይመጣል፣ ለሁላችን ይመጣል። የሚመጣበት ቀን በጉጉት የምንጠብቅ ሰዎች መሆን አለብን። ዛሬ ክርስትናችን እዚህ አብቅቶ ከዚህ ስንሄድ ስንወጣ፣ አንዳንድ ጊዜ ከቤተ ክርስቲያን ስትወጡ እስቲ ሞክሩ ይሄንን። ዛሬ ግን አትሞክሩ፣ ይመጣል ብያችኋለሁ። አንዳንድ ሰዎች ቤተ ክርስቲያን ይገቡና ስብከት ይሰሙና ምን ነበረ ፓስተር ዛሬ ያስተማረው ይላሉ። አላላቸው? ብዙ ሰዎች ይላሉ። ለምን እንደሆነ ታውቃላችሁ? የእግዚአብሔርን ተስፋ ቃል አያውቁም።
እግዚአብሔር ተስፋ የሰጣችሁን አያውቁም። ይመጣለሁ ያለውን መምጣቱን እንኳን አናቅም። ጊዜውን ነቅተን በጠበቅነው ነበር። ይመጣል፣ ይመጣል፣ ንጉሱ ይመጣል። ሃሌሉያ። እንክርዳዱን ከስንዴው ሊለይ ይመጣል። አስመሳዩን ከሚመስለው ለመለየት ይመጣል። በእውነት ልቡ በእውነት ሐሳቡ ኢየሱስን የሚከተል እንዳለ ለመለየት ይመጣል። እንዴት ያለ ታጋሽ አምላክ ነው! በጣም ታጋሽ እኮ ነው። አቤት አቤት አቤት! ትላንትና ያሳለፈችበትን ቦታ አስቡ እስቲ። ትላንትና መጥቶ ቢሆን ኖሮ ምን ጉዳችሁ ይፈላ ነበር። ዛሬ ጌታ እኮ አንድ እርምጃ ወደ እርሱ አቅርቦ እመጣለሁ ብሎ ነግሯችኋል። ዛሬ እግዚአብሔር ትዕግስት፣ የእግዚአብሔር ትዕግስት ሊነገር ሊወራ የማይቻል ነገር ነው። አይቻልም። እኔንና እናንተን ወደ ራሱ ለማቅረብ የታገሰው ትዕግስት። እኔ የሚመጣበትን ጊዜ አባቴ ብቻ ነው የሚያውቀው፣ ማንም ሊያውቀው አይችልም። ያ ቀን እንደ ሌባ ይመጣል። ሌባ ቤታችሁ ገብቶ ያውቃል? ጉድ ልንገራችሁ። ከአስመራ አዲስ አበባ መጣንና ቤታችን ቤት ተከራይተን ነው ደግሞ ከአስመራ አዲስ አበባ ነው ቤት ተከራይተን ደግሞ የሚገርማችሁ ነገር ከአስመራ ያመጣነው እቃዎቻችን በሻንጣ ነው የተቀመጠው። ገና እንኳን አልፈታ ነው። ሌባ ገባና ቤታችን ገባና ምንም አልወሰደም። አንድ የሚገርማችሁ የባለቤቴን Bible college የነበራትን ትልቅ ሻንጣ ነበር። እንዲህ አድርጎ በጣም ከበደውና ይዞ ሄደ። በጣም ሳቅን በነጋታው። እሱን አንብቦ እንደውም ጌታ ይለውጠው እንደሆነ አናውቅም ብቻ። ከዛ በኋላ ምን አደረኩ መሰላችሁ? ቤታችንን ቁልፉን ለየ ነው። ልጄ መጀመሪያ ልጃችን ደግሞ እዛን ጊዜ ነበረችና እሷ ለብቻ ነው የእሷ ክፍል ውስጥ ነው እንደውም መስኮቱን ሰብሮ የገባው። ልጃችንን አልነካም። በኋላ የልጇንም ክፍል ቀየርን። ምን ልላችሁ ነው? እናንተ በማታስቡት መጥቶ እናንተ precious ነው እንወዳለን እንደ ሕፃን እንወዳለን ብለን እንደ አይናችን ብለን የምንጠብቃትን እንዳይሰርቅብን ሌላ ክፍል ሰጠናት። ሌባ ይመጣል፣ ነግሯቸው አይመጣም። ይመጣል። የሚመጣው ደግሞ ይመጣባችኋል ይላል። ይመጣባችኋል እናንተ የአባቴ ብሩካን ብሎ እናንተ የተረገማችሁ ደግሞ ብሎ ይመጣባችኋል ይላል። እውነት እውነት እላችኋለሁ ከሁሉ የሚያንስ ከነዚህ ወንድሞቼ ከአንዱ ያደረጋችሁት ለእኔ እንዳደረጋችሁ ነው ይልና ይናገርና ከዛ በኋላ ደግሞ መጨረሻ ላይ ደግሞ እንደገና እውነት እውነት እላችኋለሁ ይላል። ለሁለቱም እውነቱን ቅጩን ነው የምናገረው። እግዚአብሔር ሳይነግረን አንድ ነገር የሚያደርገው ነገር የለም። እንሰማ እንደሆነ እናነብ እንደሆነ እንታዘዝ እንደሆነ እዚህ ውስጥ ከሌለው አንድ ቃል እግዚአብሔር ከውጭ አምጥቶ አይፈርድብንም፣ አይፈርድብንም። እዚህ ውስጥ ከተጻፈው ግን አንድ ነጥብ አታልፍ፣ ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይሻላል ይላል ጌታ ኢየሱስ። ሰማይና ምድር ቢያልፍ ይሻላል። ቃሌ አያልፍም። ተስፋ ቃሌ አያልፍም። የተናገርኩት ነገር አያልፍም። ይመጣል። አሜን። ይመጣል። እንደ ተስፋ ቃሉ አለን ወይ? ይመጣል።
እንደ ተስፋ ቃሉ ካልሆነ ግን ይመጣብሻል፣ ይመጣብሃል። ወገኖቼ፣ የኔ የዛሬ የስሜቴ ቁንጮ ከማያልፍብኝ ብለን እዛ ላይ የሙጥኝ ብለን ተቀምጠን ጌታ ኢየሱስ ከመጣብን የት ነው የምንገባው? Where are we going to? ስለዚህ በስሙ ላመኑት እኮ በስሙ አምኛለሁ የሚሉ ጌታ ሆይ ጌታ ሆይ በስሜ አላመንምን? በስሜ ታምራት አላደረግንምን? በስሜ keyboard አልተጫወትንምን? ይላል። አላውቅም፣ አልተጻፈም እዛ ውስጥ። በስምህ ተአምራትን አላደረግንምን? በስምህ ይህንን አላደረግንምን ብለው ይናገራሉ። በጭራሽ አላውቅም፣ በጭራሽ አላውቅም። አንዳንድ ጊዜ ለማምለጥ የምንላቸው ቃላት በጣም እንትና የሚያደርግ ነገር ነው። አልነገራችሁም። አንድ በደርግ ጊዜ የሚገርማችሁ ነገር እግዚአብሔር የተናገረው ነገር አንድ ነገር አይቀርም። አንድ ነገር አይቀርም። ምን ይላል? ወላጆች ልጆቻቸውን አሳልፈው ይሰጣሉ ይላል። ወላጆች ልጆቻቸውን አሳልፈው ይሰጣሉ ይላል። አይቻለሁ ባይኔ። ወላጅ አባት፣ እናት ልጆቻቸውን አሳልፎ ለደርግ ሲሰጡ አይቻለሁ። ራሳቸው ከሚንጠለጠሉ ልጆቻቸውን አንጠለጠሉ። ራሳቸውን ለማዳን። የእግዚአብሔር ቃል የተጻፈ ነገር ሁሉ ትክክል ነው። ልጆቻችሁን የቀበሌ እንትና ነው፣ የቀበሌ ማህበር ያደረገውን የፖለቲካ እንትና ላይ ተስፋዬ ገብሶም ተናግሯል። የተስፋዬ ገብሶ በጣም ኃይለኛ የሆነ ምስክርነት የመጣው ከዛ ነው የመነጨው። እዛን ጊዜ አሁን ወደ ጌታ ሄደዋል። ብዙ ወጣቶች አሏቸውና በጣም ስለፈሩ ኢህአፓ ውስጥ ገብተው ነገር ያመጣሉ ብሎ ስለፈሩ ልጆቻቸው ደግሞ እንዲጠፉባቸው ስላልፈለጉ ምን አደረጉ መሰላቸው? ቤታቸውን፣ ትልቅ ቤት ነው፣ አራት ልጆች አሏቸው ወጣቶች። የአራቱን ልጆች መኝታ ክፍል በሙሉ ዘጉ። በራሳቸው መኝታ በኩል አድርጎ ነው ሽንት ቤት የሚሄዱት። በሽማግሌው አንዱ ሄደን የት ትሄዳለህ? ሽንት ቤት ነው። እንደገና ያኛ ደግሞ መጣ። የት ትሄዳለህ አንተ ደግሞ? ወላጆች የተጨነቁበት ጊዜ ነበረ። ምክንያቱም ነገ አሳልፎ ልጆቻቸውን እንዳይሰጡ የተጨነቁበት ጊዜ ነበር። እዛን ጊዜ አዲስ አበባን የምታውቁ የእኔ ቤት የሚኖርበት ቦታ ከአፍሪካ አንድነት ህንፃ በኋላ ነው ያለው። ቤተ መንግስት ፊት ለፊት ያለው AO እንትና ስብሰባ የሚደረግበት ትልቁ ከዛ በኋላ ነው ያለው። ወደ ካዛንቺስ ነው። የእኛ ቀበሌ እዛ ቀበሌ ውስጥ ነበርኩና ለንቃት ካደርክ ጉድ ፈላ። ንቃት ደግሞ ስትሄድ ካላወደምከው ጉድ ፈላ። እና አንድ ጊዜ አንድ ወንድም ምን አለ፣ እኔ ወንድሞች አለ፣ በእውነቱ ይሄ ኢምፔሪያሊዝም system ኡም ጥሩ አይደለም ስናስበው፣ አይደለም እንዴ? ምን ይመስልሃል? System ኡም ጥሩ አይደለም፣ ነገሩም ጥሩ አይደለም። ስለዚህ እኔ ይውደም እለዋለሁ። ኢምፔሪያሊዝም ይውደም ካሉ ይውደም፣ ጉዳይ አይደለም። በዛን ጊዜ ልጆቻችሁን አውጡ፣ አሁን አውጡ፣ በኋላ እኛ ከምናወጣቸው አውጡ፣ እናውቃቸዋለን ሲሉ አባት እናት ከዚህ ከዛ እያሉ ልጆቻቸውን አጋልጠው ለቀበሌ ሲሰጡ አይቻለሁ። በዓይኔ ነው ያየሁት። በዓይኔ ነው ያየሁት።
ሰዎች ራሳቸውን ለመዳን ሲሉ ልጆቻቸውን አሳልፈው የሚሰጡበት ጊዜ ነበረ። ልጆቻቸው ደግሞ የተሰቀሉበት ጊዜ ነበረ። ተስፋዬ ገቢሶ በዛን ጊዜ ነው ይዘምር ስለነበረ በቤተ ክርስቲያን በኩል ስለተያዘ አሁን ምን አደረጉት? እሱን ደግሞ በቀበሌ ማህበር ላይ እንዲዘምር አደረጉ። እምቢ የሚለው መዝሙር በዛን ጊዜ ነው የወጣው። ታስታውሳላችሁ? እምቢ አሻፈረኝ ለምስሉ አልሰግድም የሚለው በዛች ሌሊት ነው ጌታ የሰጠው። ጸንታችሁ ስትቆሙ ኢየሱስ ባይመጣም ቢመጣም አሁን ቢሆን ነገ እኔ ለሱ ተለይቻለሁ የምትሉበት ጊዜ ዛሬ ለቤተ ክርስቲያን ምሰሶ የሆነ እምነት ከዛ ነው የወጣው። ታማኝ ስለሆነ ይመጣል ሌላችሁ ነው ይመጣል። የሚገርማችሁ ነገር ላመኑት ይመጣል። አምኖ ደግሞ በሁለት ሀሳብ ባለፈው ሳምንት ነው ኤልያስ የተናገረው፣ እስከ መቼ ነው በሁለት ሀሳብ የምታነክሱት አለ ፓስተር እዛ ሲናገር፣ እስከ መቼ ነው በሁለት ሀሳብ የምታነክሱት? እግዚአብሔር ከሆነ እግዚአብሔርን አመልኩት። ኢየሱስ ጌታ ነው ካላችሁ ኢየሱስ ጌታ ነው እስከ መጨረሻ ድረስ። ሃሌሉያ! እስከ መጨረሻ ድረስ whatever it cost you ዋጋ ቢያስከፍልም ኢየሱስ ጌታ ነው። ዋጋ ቢያስከፍልም ኢየሱስ ይመጣል። ምን ያህል ነው የምትወዱት? ምን ያህል ነው የምትታዘዙት? የፈለገ ይሁን ክብሬን ቢወስድብኝ፣ ገንዘቤን ቢነካው፣ ባንክ አካውንቴን ቢወቅሰኝ፣ የፈለገ ቢሆን ይመጣል። ሃሌሉያ። ወገኖቼ ሕይወታችሁ፣ ቤታችሁ፣ ንብረታችሁ፣ ያላችሁት ነገር ለጌታ የገባችሁት ቃል አንድ ነገር እንዳይጓደል ከፈለጋችሁ ይመጣላችኋል። ይህንን ደግሞ የለም እኔ advantage እወስዳለሁ፣ ይሄ ነገር ይሻለኛል፣ ያኛውን እኮ አይነካብኝ ካላችሁ ይመጣባችኋል። ምድራዊውን ነገር ጊዜያዊውን ነገር ለማዳን አሁን ያለውን ክብር ለማዳን ዘላለምን ታጣላችሁ። ለዘላለም ይላል። ለሰይጣንና ለግብረ አበሮቹ የሆነው ነገር እንድትወርሱ ወደ እሳቱ ሂዱ። ኧረ እባክህ ጌታ አስተያየት አድርግልን የሚባል ነገር የለም። ዛሬ አንድ ሌላ ጥያቄ አለኝ። ዛሬ እያንዳንዳችን በጌታ በኢየሱስ ክርስቶስ ያመኑትን በዓለም ላይ ያሉትን ሰዎች ታስባላችሁ ወይ? ለነዚህ ለተናናሾቹ ለአንዱ ያላደረጋችሁት ለእኔም አላደረጋችሁም ይላል። ለአንዱ ላይ ያላደረጋችሁት ለእኔ አላደረጋችሁ። ስንት ሰዎች፣ ስንት ክርስቲያኖች፣ ስንት ጌታ ኢየሱስ ክርስቶስ የሞተላቸው ጌታ ኢየሱስን በኃይል የሚወዱ ዛሬ አባት፣ እናት፣ ልጆች በእስር ቤት የታጎሩ ስንት እንደሆኑ ታውቃላችሁ? ዛሬ አናወራም፣ በስብሰባችን ላይ አናወራም። እኛ የምናወራው እዚህ ያለ ብቻ ነው። ስንት ክርስቲያኖች እንደሚሰቃዩ ታውቃላችሁ? በቀደም አንድ ነገር ከአንድ 3 ወር በፊት አንድ ነገር ሰምቼ በጣም አለቀስኩ አለቀስኩ በጣም። ታውቃላችሁ፣ ኤርትራ ውስጥ ልጆቻቸው ትንሽ ሆነው የታሰሩት፣ ትንሽ ትንሽ ሆነው ገና ሚስቶቻቸው ከወለዱ በኋላ የታሰሩት ባልየው 40 ዓመት በኋላ እነዛ ሕፃናት አድገው አግብተው ልጅ ወልደው የልጅ ልጆቻቸውን አላዩም። አይ የልጅ ልጆቻቸውን አላዩም። ስለ እምነታቸው ለጌታ ስላላቸው ፍቅር ለኢየሱስ ክርስቶስ የታዘዙ እስር ቤት የታጎሩ አሉ። ዛሬ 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 ስንት ክርስቲያኖች እንደታሰሩ ታውቃላችሁ? ስንት ክርስቲያኖች በዓለም ላይ እንደሚሰቃዩ ታውቃላችሁ? ልዩ ነው። Hello፣ ታውቃላችሁ ወይ? 365,000 አይደለም ሚሊዮን፣ 365 ሚሊዮን የጌታ ልጆች፣ ኢየሱስ የሞተላቸው፣ ኢየሱስ የሚወዳቸው፣ ኢየሱስን የሚያመልኩ እናስባችኋል። አስባችሁ ታውቃላችሁ? ለእነሱ ጸልያችሁ ታውቃላችሁ? ለእነሱ ጊዜ ወስዳችሁ ታውቃላችሁ? አዎ፣ ኮቴን አውልቄ ልልክላቸው አልችልም። ገንዘብ ትሰጣላችሁ? ገንዘብ ሰጣችሁ ታውቃላችሁ? ለቤተ ክርስቲያን በጣም አምጠን ነው 10 ሳንቲም የምንከፍለው፣ 1 ፓውንድ የምንከፍለው በጣም አምጠን። ይመጣባችኋል። ልጆቼን አልተከተላችሁም፣ በእኔ ያመኑትን በስሜ ያመኑትን እነዚያን ተናናሾች አላሰባችሁም፣ ለእነሱ አልጸለያችሁም፣ በጸሎታችሁ ላይ mention አልተደረገም። ሁልጊዜ እኛ የራሳችን ብቻ ነው። ይመጣብናል። አንድ ቀን I tell you ይመጣብናል። ቃሉ ታማኝ ነው። ጌታ ይመጣል። በዓለም ላይ ከሚሰቃዩት ክርስቲያኖች በጣም እጅግ በጣም የሚበልጠው የት እንደሆነ ታውቃላችሁ? በዓለም ላይ ሲታይ የዓለም ካርታ ላይ አለ። የት ሀገር የት ሀገር ክርስቲያኖች እንደሚሰቃዩ ለማወቅ ከፈለጋችሁ North Korea አንዱ ነው። ኤርትራ ሁለተኛው ነው። የመን አንድ ነው። ኢትዮጵያ እንኳን ወደ 35 አለ። ኢትዮጵያ ውስጥ እንኳን ዝም ብለን የክርስቲያን ሀገር የምንፎክረው በእኛ ሀገር እንኳን ክርስቲያኖች የሚሰቃዩ አለ። ምን ልላችሁ ነው ወገኖቼ? ኢየሱስ የሞተላችሁ፣ ሕይወት የሰጣችሁ፣ ተስፋ የሰጣችሁ፣ መንፈሱን በሕይወታችሁ ያፈሰሰ ሰላም ሰላም አለኝ አይደለም? ሰላም አለኝ፣ በኢየሱስ ክርስቶስ ሰላም አለኝ። እንደ ወንዝ የሚፈስ ሰላም አለኝ። ያ ሰላም ለሌላው ማሰብ አለብህ፣ ማሰብ አለብሽ። እንደሚለው መዘመር አይደለም። ይመጣል፣ ይመጣል። በስሙ ላላመኑት ደግሞ ይመጣል። የሚገርማችሁ ነገር በስሙ አምነው የሚሰቃዩትን እንኳን ስላላሰምናቸው ለእኛ ላይ የሚመጣ ከሆነ ኢየሱስን ሳያምኑ ወንጌሉን እምቢ ብሎ ወንጌልን እየተሳደቡ እግዚአብሔርን እየተሳደቡ ዛሬ ዘሌዋውያን ውስጥ አነብ ነበር። ዛሬ ጠዋት ስንቶቻችሁ መጽሐፍ ቅዱስ በየቀኑ ታነባላችሁ? አንዳንዱ እያመጠ ነው። እናነባለን። መጽሐፍ ቅዱስ ስናነብ ዛሬ ምንድን ነው የምለው መሰላችሁ? ያነበብኩትን ነው። ዘሌዋውያን ውስጥ ነው ያነበብኩት። እግዚአብሔር ለሙሴ እንዲህ አለው ይላል። የእግዚአብሔርን ስም የሚያኳስስ ለእግዚአብሔር የማይታዘዝ ከመንደር ውስጥ አወጥታችሁ ውገሩት ይላል። ዛሬ በአደባባይ እግዚአብሔርን የሚሳደቡ አሉ። ይቀፋችኋል? ትጸልያላችሁ? ጌታ ሆይ ይህን ሰውዬ እኔ በጣም ነው እንትና የሚያደርገኝ ያ ሰውዬ በጣም አፉ የተከፈተ መቃብር የሚመስል ሰውዬ በጣም inhuman የሆነ atheist ነው። ከየት እንደወጣ ታውቃላችሁ?
ከየት እንደወጣ ታውቃላችሁ? ገና በሕፃንነቱ ከእግዚአብሔር ቤት ነው። ወንጌልን Sunday school ተምሮ ነው ያለፈው። ያ እውነት ግን ከዚህ ከኋላ አለ። ከዚህ ግን የሚመጣው እግዚአብሔርን ይሳደባል፣ እግዚአብሔርን ያኳስሳል፣ እግዚአብሔር ይመጣበታል። እግዚአብሔር ይምጣለት። እኔ የምጸልየው እግዚአብሔር ይምጣለት ከሚመጣበት፣ እግዚአብሔር ይምጣለትና ይቀይረው። ለዓለም አዋቂዎች ምን ይላል? እንትና ቆሮንቶስ ምዕራፍ 1 ላይ እግዚአብሔር ይላል የዓለምን አዋቂዎች እንደ ሞኝነት ቆጥሮ እኛ ሞኞችን ግን እንደ ጠቢባን አደረገን ወደ እሱ ስንመጣ ይላል። ወደ ኢየሱስ ክርስቶስ ስንመጣ እግዚአብሔርን ስናምን ጠቢባን የጠቢባን ጠቢባን ነን ወገኖቼ። በዓለም ላይ ያለው ፍልስፍና በዓለም ያለው እውቀት ሁሉ እግዚአብሔር ጋር ለመድረስ ስላልቻለ እኛ ግን በእምነት በሱ ስላመን እግዚአብሔር የነሱን አዋቂነት ወደ ሞኝነት ቆጥረ እኛ ጠቢባን ሆንላል። ሌላ እዛው ላይ ደግሞ ሲናገር እግዚአብሔር ቃል ሲናገር እዛው አንደኛ ቆሮንቶስ ምዕራፍ 1 ላይ ሄዳችሁ አንብቡት። እግዚአብሔር ሞኝነት ይላል። የእግዚአብሔር ሞኝነት ከሰው ጥበብ ይበልጣል ይላል። ሄሎ ይኸው የሰው ፕሮፌሰር የፕሮፌሰር ፕሮፌሰር ብላችሁ ግራፍ አምጥታችሁ ግራፉ እንዲህ እንዲህ አድርጎ እዚህ ከደረሰ ይላል፣ እዚህ ከደረሰ የእግዚአብሔር ሞኝነት ግን አልተጀመረም። ይገባችኋል? የእግዚአብሔር ሞኝነት ገና አልደረሰም፣ ገና ከቤትም አልተነሳም። ስለዚህ እግዚአብሔር በእነሱ ላይ ይመጣል ይመጣል። በራስ ወዳዶች ላይ እግዚአብሔር ይመጣል፣ ይመጣባቸዋል። አስመሳይ ክርስቲያኖችም አሉ። ብዙ ብዙ የሚያስመስሉ ክርስቲያኖችም አሉ እኮ። ለዚህ ነው እሁድ የምናመልከው የአምልኮ ጊዜያችን ልዩ ነው፣ ሙቀቱ ልዩ ነው። የመሰዋ ፀሐይ ትኩሳት ይመስላል። ኤርትራ በነበርኩ ጊዜ መሰዋ ሄጄ ነበርና አንድ ጸጉር አስተካካይ ምን አለ፣ ከ20 ዓመት በኋላ መላጣ ትሆናለህ አለ። በዚህ ሙቀት ከቆየ አንተም እዛ ሄደህ ነው መሰለኝ ጸጉር ይሄዳል አለኝ። ሙቀቱ ሌላ ነው። ሙቀቱ ሌላ ነው። አስመስለን ለመኖር ግን አስመስለን ለመኖር አስመስለን ለማለፍ ወገኖቼ ይቻላል። እዚህ ይቻላል። የማይቻል ነገር የለም። ይቻላል። ያዛልቃል ወይ? ያገባል ወይ? ያደርሳል ወይ? እግዚአብሔር ጋር ያደርሰናል ወይ? እግዚአብሔር ይርዳን። ዛሬ ነገ እያለ ደግሞ ንስሐ እንኳን ለመግባት ክርስቲያኖች ሆነን እግዚአብሔርን ቃል ሰምተን ተለውጠን በኋላ ደግሞ ወደኋላ ሄደን ዛሬ ቆይ የሚቀጥለው ሳምንት ንስሐ እገባለሁ፣ በቃ የሚቀጥለው ሳምንት ቤተ ክርስቲያን ሄድና ግን እኮ እዛ ሄድኩ ነው ማለት ሰው ያየኛል። እሱ ከሚያየኝ እኔ ሌላ ቦታ ሰው የማያየኝ ቦታ ሄጄ ንስሐ እገባለሁ። ምን እንደምታውቅላቸው እግዚአብሔር ቃል የእግዚአብሔር ቃል እያንዳንዷን ነገር አንተ የምታደርጋትን አንቺ የምታደርገውን የምታስቢውን እዚህ ውስጥ በእግዚአብሔር ፊት ይህ ምንድን ነው የምለው? ግልጽ ነው የምለው። የተራቆተ ነው። ልብስ የለውም፣ ልብስ የለውም። እግዚአብሔርን ልትሸውዱ አትችሉም። እግዚአብሔር ያውጣን ወገኖች፣ እግዚአብሔር ያውጣን፣ እግዚአብሔር ያውጣን። ሃሌሉያ! ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔር ስለ በጎቹ ይገዳቸዋል፣ ይገደዋል፣ ያስባል፣ ይከላከላል፣ ይከራከራል፣ ይሟገታል። ይመጣል፣ ይመጣል። ኢየሱስ ያታማኘው ጌታ ይመጣል።
ጊዜውን ጠብቆ ይመጣል። እንዳልፍብሽ ይመጣል። እንዳልፍብህ ይመጣል። አስተካክለው ሕይወትህን ይመጣል። ይመጣል። ጌታ እመጣለሁ ካለ ይመጣል። የሚመጣ ጌታ ደግሞ በጣም የሚያስደነግጠው ነገር እኔ የኢየሱስ ክርስቶስን መምጣት በምናስብበት ጊዜ የኢየሱስ ክርስቶስ መምጣት ደግሞ እንደው ሽልክ ብሎ ልልህም አይደለም የሚመጣው። የተራበ አንበሳ የሚመስል ጌታ ይመጣል። ዙፋኑ በጣም የሚያስፈራ ጌታ ይመጣል። በሰማይ በምድር ለሱ የማይሰግድለት ማንም የማይኖር ጌታ ይመጣል። ይመጣል። በፊቱ ሊቆሙ ማንም የማይችል ጌታ ይመጣል። ዓይኑ እንደ ፀሐይ የሚያበራ ጌታ ይመጣል። እኛ የሚመስለንም ዛሬም የሚመስለንም ምን አላችሁ? ኢየሱስ ኢየሱስ እያልን ኢየሱስ እንደው በጣም ኮሰስ ያለ ሲያስሩት ታስሮ መስቀሉ እንደዚያ አድርጎ እስከ ቀራንዮ የሄደ ጌታ ነው የምንጠብቀው። እሱ ነው የምጠብቀው። አይመጣም። እሱ አብቅቷል ወገኖቼ፣ እሱ አብቅቷል። ኢየሱስ እሱ አይደለም የሚመጣው። የይሁዳ አንበሳ፣ የይሁዳ አንበሳ፣ ሞትን ድል የነሳ፣ ፍርድን አስተካክሎ የሚፈርድ ጌታ ይመጣል። ጌታ ይመጣል። ሲመጣ ወገኖቼ እያንዳንድሽን እያንዳንዳችሁን በጣም አማርኛ ጠፍቶብኛል፣ አይዞሽ። ለእያንዳንዳችን ላስቃችሁ፣ ለእያንዳንዳችን እንደ ግል የሚፈርድ ጌታ ይመጣል። ዛሬ ታዲያ ይሄኛውን አላደርግም፣ ይሄኛውን አላደርግም፣ ያኛው ይሄ የኔ ክብሬን አይነካም፣ እኔ እኮ ያልኩትን ብለን ተነፍተን የምናደርጋቸው ነገር ነገ ይነፋብናል፣ ይነፋብናል፣ አይተል ይነፋብናል። አናመልጠውም፣ አናመልጠውም። እዛ እዚህ እዚህ ይሄ እያልን ታች ላይ እያልን የምንሄደው ጊዜ ያበቃል፣ ያበቃል። ጊዜው ሰዓቱ ያበቃል። ማታለሉም ያበቃል። በነገራችን ላይ የምናደርጋቸው አንዳች ነገር ሌላውን አያታልልም። እኔ ጆንና ሸወድኩ ብዬ ቢያስብ እሱ አይደለም የተሸወደው፣ እኔ ነኝ። እሱ እኮ ምንም አይለወጥበትም። ይልቁንስ ቦታን ያጣሁ እኔ ነኝ። ይልቁንስ የሚመጣብኝ በእኔ ነው። ይልቁንስ ለሰይጣንና ለግብረ አበሮቹ ወደ ተዘጋጀ ወደ እሳት ሂድ የሚለኝ እኔ ነኝ፣ ጆንን አይደለም። ከእርገጤ ጋር ስለተነጋገርክ ብሎ አይደለም። ጆኒ በእምነቱ ይቆማል። ባለው እምነት ቆሞ በጌታ ፊት ይቆማል። ሁላችንም በዛን ቀን በሁለቱ እግሮቻችን ነው የምንቆመው። እኔ አሁን አንዳንድ ጊዜ እንዲህ መቆሙ ያስቸግሮኛል፣ ይገፈትረኛል። አንዳንዴ ሲሄድ ኧረ ተው እያልኩ ነው። ድካም እየመጣ ማለት ነው። በእምነቴ ግን ከጌታ ጋር ምንም ድርድር የለኝም። ድርድር አላችሁ ወይ ወገኖቼ? ድርድር ይኖራችኋል ወይ ወገኖቼ? ምረጡ። ይመጣል። አላችሁ አላችሁ? ድርድር አላችሁ? የምታደርጉት ነገር አለ? የምታስተካክሉት ነገር አለ? አሁን ጊዜ ካላችሁ ጊዜ አሁን ነው። ሰዓቱ አሁን ነው። የመዳን ጊዜ ዛሬ ነው ይላል። የመዳን ጊዜ ዛሬ ነው። ኢሳይያስ ምን ይላል መሰላችሁ? ከብቶቹ እንኳን የጌታቸውን ጋጣ ያውቃሉ ይላል። ምዕራፍ 1 ላይ ከብቶቹ የጌታቸውን ጋጣ ያውቃሉ፣ በሬዎቹ ያውቃሉ። ሕዝቤ ግን አላወቀም፣ ሕዝቤ ግን አልተመለሰም፣ ሕዝቤ ግን አልታዘዘም ይላል። ይመጣል።
ይመጣል። እስቲ አፋችሁን ሞልታችሁ ይመጣል በሉ።